እንዳለ ፍቅር ነው ዓላማ በእኔ ላይ ውዴ። አውቃለሁ ለእኔ መልካም ሀሳቢ እንዳለ ፍቅር ነው ዓላማ በእኔ ላይ ውዴ፣ ዓላማ በእኔ ላይ ፍቅር ነው፣ ድንቅ ነው፣ በጎ ነው ሀሳብህ አንተ የምታውቀው፣ አንተ የምታውቀው ዓላማ በእኔ ላይ ፍቅር ነው፣ ድንቅ ነው፣ በጎ ነው ሀሳብህ አንተ የምታውቀው፣ አንተ የምታውቀው። መንገዴን አልስትም ወደ ኋላ፣ አልፈቅድም ጉልበቴም እንዲላላ። ግሩም ነው፣ ድንቅ ነው፣ ቆንጆ ነው አምላክ በእኔ ይደረግ ያለው። ሰይ ሃሌሉያ! በኢየሱስም ውድ ተመልካቾቻችን እንደምንሰነበታችሁ። እግዚአብሔር ሁል ቀን መልካም ነው። ኢየሱስ ጌታ ነው። እግዚአብሔር ለእናንተ በየቀኑ መልካም ነው። እግዚአብሔር በእናንተ ላይ ዓላማው ፍቅር ነው። ኢየሱስ ጌታ ነው። በእያንዳንዳችን ላይ እግዚአብሔር ዓላማው ፍቅር ነው። ሃሌሉያ! እግዚአብሔር ዓላማው ፍቅር ነው። ሁሌ መልካም ነው። ሁሌ መልካምን የሚያስብልን እግዚአብሔር ስም ይባረክ። ከድካም ህይወት እንድንወጣ በቃ ትክክለኛ ቦታችን ላይ ተቀምጠን ሲያዩን እግዚአብሔር እንዴት ደስ እንደሚለን ብታዩ፣ ትክክለኛ ማንነታችን አውቀን ትክክለኛ ቦታችን በቃ ጠይቀን ከእግዚአብሔር ተረድተን ተባርከን ስንኖር፣ ደስ ብሎን ተዘልለን ስንኖር፣ ፍሬያችንን እየበላን ስንኖር እግዚአብሔር በጣም ደስ ይለዋል። ስለዚህ ከዛሬ ጀምሮ ከዚህ ቃል በኋላ ምን እንደሚሆን ታውቃላችሁ? ትክክለኛ ቦታችሁ ላይና አቅጣጫችሁ ላይ ትቀመጣላችሁ። የእግዚአብሔር ስም የተባረከ ይሁን። ሉቃስ 5 ላይ ያለውን ቃል አነባለሁ በኢየሱስ ስም። ምን ባደረጉ ጊዜ? በቃሉ መረቡን በጣሉ ጊዜ። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ በጌንሳሬጥ የሚባል ባህር ዳር ቆሞ ያስተምር ነበር ይላል እግዚአብሔር ቃል። ህዝቡ እያጣበበ እግዚአብሔርን ቃል ይሰማ ነበር ይላል። Jam ነበር፣ ሰልፍ፣ ብዙ ሰው ብዙ ሰው ነበር ይላል። ምን ሊያደርግ? ታምራት ሊያይ ሳይሆን የእግዚአብሔርን ቃል ሊሰማ። ኢየሱስ ጌታ ነው። የእግዚአብሔርን ቃል ሊሰማ ነበር ይሄ ሁሉ ህዝብ የተሰበሰበ። በጣም የገረመኝ ይሄ ህዝብ፣ ብዙ ጊዜ ሰዎች ታምራት ባለበት እንጂ ቃል በሚሰበክበት እንደዚህ ሰልፍ አያደርጉም። ምልክትን የሚሻ ህዝብ ነበር። ይሄ ግን ይሄ ህዝብ በጣም ይለያል። የእግዚአብሔርን ቃል ለመስማት ያጣብቡት ነበረ። ሰልፍ ነበር ቃሉን ለመስማት፣ ዋናውን ለመያዝ። ቃሉ ነው ዋናው። ኢየሱስ ጌታ ነው። ዋናውን ኢየሱስን ቃሉን ለመያዝ። ሃሌሉያ። ያኔ ይላል ሃሌሉያ። ከዛም የተነሳ እንደዚህ ብሎ ያስተማራቸው ይመስለኛል። እዛ ቦታ ላይ ምንድን ነው ያላቸው? እነዚህ ደቀ መዛሙርት ምን ሲያደርጉ ነበር? አሳው በቀኝ እያለ በግራ እና ወደ ጥልቁ ፈቀቅ ሳይሉ በቃ ከላይ ከላይ ነበር ሲያጠምዱ የነበረውና ዮሐንስ 21:4 ላይ ይናገራል። ወደ በግራ በኩል ሲያጠምዱ እንደነበር፣ አሳው ቤት በኩል እያለ በቀኝ በኩል እያለ ማለት ነው። እና ይሄን ነው ሲያስተምራቸው የነበረው። በተአምራት ሊያጸና የፈለገ ይመስለኛል ይሄ ቦታ። ነገሩንም ከጨረሰ በኋላ ይላል ወደ ስምዖን ወደ ነበረችው ወደ አንዲቱ ታንኳ ገባ ይላል ኢየሱስ ክርስቶስ። በዛ ቁጭ ብሎ ያስተምር ነበር። ከዛ ወደ ጥልቁ ፈቀቅ አድርገው አላቸው። ሲያደርጉት አረ አሉት፣ ጌታ ሆይ እንዴ ሌሊቱን ሙሉ እኮ ስንደክም አደርን። የእናንተ ድካም እናንተ ምክንያቱም ያለ ቦታው አቅጣጫ ጠቁመን ስለማትሉ ትደክሙ ትችላላችሁ። ስለዚህ አሁን እኔ ወደምላችሁ ቦታ ጣሉ። አዎ ጌታ ሆይ በቃ አሁንማ እንደዚህ እናደርጋለን አሉ። ሃሌሉያ። ወደ ቀኝ እንጥላለን አሉ። ኢየሱስ ጌታ ነው። አሁን ወደ ቀኝ የምንጥለው በቃል ነው። ኢየሱስ ጌታ ነው። በቀን እኮ ነው። በቀን መጣ። ሌሊቱ ሙሉ ሲደክሙ አደረ። ሌሊት ላይ ጠዋት መጣና ወደዚህ ጣሉ አላቸው። ኢየሱስ ጌታ ነው። ወደዚህ ጣሉ ያላቸው በቀን በማይጠመድበት በዛ ሰዓት በማይጠመድበት ሰዓት በቃልህ እንጥላለን፣ ሃሌሉያ ብዙ አሳ እናገኛለን አሉ። በቃሉ በጣሉ ጊዜ መረቡ እስኪቀደድ ድረስ ይላል፣ ለመጎተት እስኪያቅታቸው ኢየሱስ ጌታ ነው። ብዙ አሳ አጠመዱ። ሃሌሉያ ኢየሱስ ጌታ ነው። ኢየሱስ የተባረከ ጌታ ነው። ሌሊቱን ሙሉ በሚጠመድበት በዛ ሰዓት ሌሊት በምሽት ነው አሳ የሚጠመደው። አዎ ኢየሱስ ጠዋት ላይ መጣና ወደዚህ ጣሉ አላቸው። በቃ ደረቅ ምድረ በዳ የመሰለ ቦታ ላይ ምንም የማይሰራ ምንም የማይገኝ በሚመስል በዛ ቦታ ላይ በእግዚአብሔር ቃል መሰረት እንደ ቃሉ መረቡን ስትጥል ከድካም ህይወት ትወጣና real የሆነውን ነገር ትጨብጣለህ በኢየሱስ ስም። አሁን እንደዚህ ነው የሚሆነው በ2021 በኢትዮጵያ በ2013 በረከት በሌለበት ቦታ ከመባከን ትወጣና ማለት ነው። በረከት ያለ በማይመስል፣ ሃሌሉያ፣ አይመስልም። እንዴት በቀን አሳ ይጠመዳል? አይጠመድም እኮ። ግን በቃሉ መረብን በጣልክ ጊዜስ፣ በቃሉ መረብሽን በጣልሽ ጊዜስ ኢየሱስ ጌታ ነው። አሳ በሌለበት በቃ ደረቅ ጭው ባለ ምድረ በዳ ኢየሱስ ምንጭን ማፍለቅ የሚችል ጌታ ነው። ኢየሱስ ጌታ ነው። ግን ምንድነው የሚሆነው? ወደ ጣል ወዳለበት ቦታ ስትጥል፣ አርግ ወደ ያለህን ስታደርግ፣ ወደዛ ሂድ ካለ ወደዛ ስትሄድ፣ አቅጣጫ ወደ ጠቀመ ቦታ ወደዛ ስትሄድ፣ ከድካም ህይወት በቃ በግራ ላይ በቃ ደከሙ በል። ዮሐንስ 21:4 ላይ እንደዚህ ነው የሚለው። በግራ በቃ ደከሙ ደከሙ፣ ሌሊቱ ሙሉ ሲደክሙ ሲደክሙ አደሩ። የለም አሳ፣ አሳው የለም። አሳው የት ነበር? በቀኝ ነበር። በረከታቸው እዚህ ነው ያለው፣ እነሱ እዚህ ቦታ ይደክማሉ። እንደዚህ ለምሳሌ በረከታቸው ኢትዮጵያ እያለ አውሮፓ እንደሚደክሙ ማለት ነው። በረከታቸው ለምሳሌ ኬንያ ላይ ካለ እዛ ካናዳ ላይ እንደሚደክሙት ማለት ነው። ወይ ሳውዝ አፍሪካ ላይ እንዳለ አሜሪካ እንደሚደክሙት ማለት ነው። አሁን ግን እንደዚህ ይሆናል በኢየሱስ ስም። ነግድ ያለህን ትነግዳለህ፣ ሂድ ወዳለ ቦታ ትሄዳለህ በኢየሱስ ስም። የዛኔ በቃሉ ቆሎ ነግድ ካለ በቃሉ ጌታ ሆይ ቆሎ ነግዳለሁ ይሳካልኛል ብለህ ትወጣለህ፣ ይሳካልሃል። ለምን ሱዳን በረሃ ላይ አይሆንም በኢየሱስ ስም? ለምን ጠረፍ ላይ አይሆንም? እዛ ሂድ እግዚአብሔር እዛ ባርካለሁ ካለ በቃሉ ብቻ መጣል ነው መረቡን፣ በቃሉ መንቀሳቀስ፣ ቃል ይዘህ መውጣት ነው። ቃል ይዤ መውጣቴን ዘንግቶት ነበረ። አውታሩ ሲዘ ቃል ይዞ ይወጣ። ቃል ይዤ መውጣቴን ጠላቴ ምን ነው ምን ነው ተከተለኝ ጠላቴ ከኋላ፣ ቃል ይዤ መውጣቴን ዘንግቶት ነበረ። ቃል ይዞ የወጣ ሰው፣ ቃል ይዞ የወጣ ምድረ በዳ ላይ በረሃ ጭው ያለ ምድረ በዳ ላይ እግዚአብሔር ጠቁሞ ሂድ ብሎ ሄደሽ፣ ሂጂ ብሎሽ ሄደሽ፣ ለምን አረብ ሀገር አይሆንም? የትም ሂድ ብቻ እግዚአብሔር ወደዛ ጣይ፣ እዛ ቦታ ነው ያንቺ በረከት ካለ በቃሉ ትጥያለሽ፣ በኢየሱስ ስም ታፍሻለሽ። ሃሌሉያ። ከዚህ በኋላ እንደዚህ ነው የሚሆነው። ዳዊት እኮ የእግዚአብሔርን ሕዝብ ጠላት ፍልስጤማውያንን ለመምታት ምንድን ነው የሚያደርገው የነበረው? ይጠይቅ ነበር። እግዚአብሔር ልውጣን? ፍልስጤምን መምታት እኮ ምንም ጥያቄ አያስፈልግም። የእግዚአብሔር ሕዝብ ጠላቶች መረሸን ነው ወጥቶ። ግን እንደዚህ አይደለም ያደረገው ዳዊት። ልውጣን፣ ልምታቸው፣ እግዚአብሔር በእጅ አሳልፈህ ትሰጠኛለህ? እንደዛ ነው የሚባለው። በቃ ሃሌሉያ። ምንም መልካም የመሰለ ነገር እንኳን ቢሆን ፍቃድ ጠይቅ። በቃሉ መጀመሪያ መረብህን ጣል። አቅጣጫ ጠይቅ፣ direction ጠይቅ፣ ጠይቂ። ዝም ብለሽ አትውጪ። ትዳር ለመመስረት፣ ጓደኛ፣ አቅጣጫ፣ ሰፈር ለመቀየር፣ ቤት ለመቀየር እንኳን ለምን አይሆንም? ምክንያቱም ቤት አጠገብ ያሉ በረከትን የሚበዘብዙ አንዳንድ ሰዎች አሉና ቤት አንተ አጠገብ ኮቴያቸው ሲገባ ያንተን በረከት ይዞ የሚሄድ ደግሞ ሲጠጉ እንደ ኑኃሚን፣ ሃሌሉያ፣ እንደ ኑኃሚንና እንደ ሩት ወደ destiny የሚያስጠጉ ሰዎች ልትጠጋ ትችላለህ። እያንዳንዱ እንቅስቃሴያችን በእግዚአብሔር ምሪትና በመንፈስ ቅዱስ ምሪት ሊሆን ይገባል። በእግዚአብሔር መንፈስ የሚመሩ እነርሱ የእግዚአብሔር ልጆች ይባላሉ ተብሎ ተጽፏል። ሃሌሉያ። ሉቃስ ዮሐንስ 21:4 ላይ እንደዚህ ነው የሆነው። ኢየሱስ ክርስቶስ መጣና ምንድን ነው ያላቸው? ወደ ቀኝ ጣሉ አላቸው። ወደ ቀኝ ጣሉ ሲላቸው ወደ ቀኝ ጣሉ፣ ብዙ አሳ አጠመዱ። ኢየሱስ ጌታ። የሚበላ አላችሁ አላቸው። መጀመሪያ መጡ 21:4 ላይ የሚበላ አላችሁን አላቸው። ልጆች ሆይ የሚበላ አላችሁ? የለንም። የላቸውማ። ምክንያቱም ያለ ቦታቸው ነበሩ ያሉት። ያለ ስፍራ ነበር የሚያጠምዱ የነበሩ። ያለ ስፍራ ያለ ቦታ እንዴት ይኖራቸዋል? ወይ አቅጣጫ አያውቁ፣ ወይ የሚበላ የላቸው። አንዳንድ ሰዎች እንደዚህ ነው የሚሉት። በቃ ወይ አይባረኩ፣ ይሰራሉ፣ 24 ሰዓት ይሰራሉ። ጊዜ የላቸው ወይ ገንዘብ የላቸው። አመዳቸው ቡን ብሎ ወይ ለቤተሰብ የሚሆን ጊዜ የላቸው፣ ወይ ለራሳቸው ራሳቸውን የሚያዝናኑበት ቁጭ ብሎ እንደ ሰው የሚጫወቱበት ጊዜ የላቸው። Busy ናቸው። አመዳቸው ፊታቸው ላይ በቃ ቡን ብሎ ታያቸዋላችሁ። ከምን የተነሳ ነው? ወይ አቅጣጫ አያውቁ፣ ምን ያለ ስፍራ ነው የተቀመጡት ማለት ነው። እነዚህ ሰዎች ያለ ስፍራ ከመቀመጣቸው የተነሳ ለብክነትና ለማጉረምረም፣ ተስፋ ለመቁረጥ፣ ወዳልተፈለገ አቅጣጫ ለመሄድ ይዳረጋሉ። በረከት በሌለበት ቦታ መቀመጥ ማለት ያለ ጸጋ ማገልገል ማለት ነው። በረከት በሌለበት ቦታ መድከም፣ በረከትሽ በሌለበት ቦታ መድከም ማለት በረከት ቀኝ ላይ እያለ እዚህ ቦታ መድከም። ኧረ በእናትህ በጣም ትልቅ ክፍተት እኮ ነው ያለው እዚህና እዚህ መሀል፣ እዚህና እዚህ መሀል በጣም ትልቅ ክፍተት ነው ያለው። ያለ ቦታ መቀመጥ ማለት ነው። በረከት በቀኝ እያለ በግራ መድከም ማለት ነው። ፍሬ አልባ ህይወት ማለት ነው። ያለ ስፍራ ያለ ቦታ ሆኖ የምትለፋው ልፋት ፍሬ አልባ አገልግሎት፣ ፍሬ አልባ ህይወት፣ ፍሬ የለውም። ምንም የሚታይ ፍሬ የለ። ወይ ወዝ የላቸው ወይ ደስታ የላቸው፣ ግን ሲደክሙ ታያላችሁ። እነዚህ ሁሉ ነገሮች ምን ያስከትላሉ ብትሉ ያለ ስፍራ መቀመጥ፣ እነዚህ ያለ ስፍራ መቀመጥ፣ ያለ ቦታ ሆኖ ማገልገል፣ ያለ ጸጋ ማገልገል፣ ፍሬ አልባ ህይወት ምን እንደሚያመጡ ታውቃላችሁ? ድካምን፣ energy ን መጨረስን፣ ተስፋ መቁረጥን፣ በአገልግሎት በቃ በህይወት ተስፋ መቁረጥ። በቃ settled አይደሉም እንደዚህ አይነት ሰዎች ታውቃላችሁ። ያለ ቦታቸው የተቀመጡ ሰዎች አይመቻቸውም እና በቃ የሆነ time ላይ ትተውት እንደሚሄዱ ስለሚያውቁ በቃ በሙሉ ልብ አይሰሩትም። ማጉረምረም፣ ከበረከት ጋር መተላለፍ፣ ወዳልተፈለገ አቅጣጫ መሄድ፣ ወዳልተፈለገ ውሳኔ መወሰን። እነዚህ አሁን ያስቀመጥኳቸው ሰባት point ኦች እነዚህ ሁሉ ነገሮች ያለ ስፍራ የመቀመጥ ውጤቶች ናቸው። ያለ ስፍራ የመቀመጥ፣ ያለ ቦታ የመቀመጥ፣ ራስን ያለማወቅ፣ እግዚአብሔር ያስቀመጠ አንተ ውስጥ ያለውን ነገር ያለማወቅ ውጤቶች እነዚህ ናቸው። ድካም፣ energy መጨረስ፣ አንደኛ ድካም፣ ሁለተኛ energy መጨረስ፣ ሶስተኛ ተስፋ መቁረጥ፣ አራተኛ ከበረከት ጋር መተላለፍ፣ አምስተኛ ወዳልተፈለገ አቅጣጫ መሄድ፣ ያልተፈለገ ውሳኔ መወሰንን ያስከትላል። አቤሜሌክ የኑኃሚን ባል እንደዚህ ነው የሆነው ሩት 1:6 ላይ። ምክንያት ምንድን ነው የሆነው? ሩት 1:6 ላይ አቤሜሌክ በቤተልሔም ረሃብ ሆነ ይላል። በቤተልሔም ረሃብ ሲሆን ወዴት ሄደ? ወደ ሞዓብ ሀገር ሄደ ይላል። ሞዓብ ሀገር ላይ ምንድን ነው ያለው? ዳቦ አለ፣ እንጀራ አለ፣ ግን እግዚአብሔር የለም። ማን ያለው? ካሞሽ የሚባል ጣዖት ነው ያለው። በኢየሱስም እግዚአብሔር ከዚህ ይጠብቃችሁ። እንጀራ አለ፣ ዳቦ አለ፣ ግን እግዚአብሔር መገኘት ከአንተ ጋር የለም። የሚፈልጉትን ሰጣቸው፣ ለነፍሳቸውም ክሳትን ላከ ይላል እግዚአብሔር ቃል። እውነት እግዚአብሔር ይጠብቃል። በሞላበት ግን የእግዚአብሔር መንፈስ ከሌለበት፣ መገኘቱ ከሌለበት፣ አትሂድ እያለ አትሂድ፣ በኢየሱስ ስም አትውጣ እዛ ቦታ ላይ። እኔ ሱዳን ላይ አትሂድ እየተባለ ሄዶ እዛ በአንዴ የሞተ ልጅ ነው ያውቃል። በሳምንቱ የሚሰራ ስራ አለ፣ የሚበረ ገንዘብ አለ። ግን አቤሜሌክ እንደዚህ ነው የሆነው። ተነስቶ ሄደ ወደ ሞዓብ ሀገር ይላል። ሚስቱና ልጆቹን ይዞ ሄደ። እዚያ ሞተ። ራሱን አጣ፣ ልጆቹን አጣ። በኢየሱስ ስም እግዚአብሔር ከዚህ ይጠብቀን። እግዚአብሔር ወዳሳያልን እንሄዳለን፣ እንባረካለን እንጂ አንጠፋም። እግዚአብሔር በእውነት አሳይቶ አይገልህም። እግዚአብሔር እዛ ቦታ በረከት አለ ብሎ አያጠፋም። ይሄ ሰው እንደዚህ ነው የሆነው። ተነስቶ ሄደ። ኑኃሚን ብቻዋን አስቀራት፣ ያለ ልጅ አስቀራት፣ ያለ ፍሬ አስቀራት። አልወለዱም እነዛ ልጆች። የልጆቿን ልጆች እንኳን እንዳታይ ያደረጋት። ኑኃሚን ደግሞ ተመለሰች ወደ ኋላ እንደገና። የቁጭት ህይወት፣ እግዚአብሔር አስመርሮኛል አለች። በኢየሱስ ስም እግዚአብሔር ከዚህ ይጠብቀን። በህይወት ዘመን አንድ ሰው ሲናገር በህይወት ዘመን ውድቀትን አትፍራ፣ ጸጸትን ግን ፍራ ይላል። በጣም በህይወት ላይ የሚያስፈራው ነገር ቢኖር ጸጸት ነው። ምን ነው ባላደረግኩት ኖሮ፣ የማይመለስ የማይታፈስ ውሃ ታውቃላችሁ? በኑኃሚን ህይወት ይሄ ነው የሆነው የነበረው። ማራ በሉኝ አለች። ኑኃሚን ኑኃሚን ሲሏት no እግዚአብሔር አስመርሮኛልና ማን በሉኝ አለች? ማራ። ጸጸት፣ የፈሰሰ ውሃ የማይታፈስበት። በኢየሱስ ስም እግዚአብሔር በእያንዳንዱ እንቅስቃሴያችሁ በማስተዋል እንድትራመዱ እግዚአብሔር እውነት እንዲረዳችሁ ጸልዩ። እኔም ጸልያለሁ። የጸጸት ህይወት በቃ ተማራለች። እግዚአብሔር ለካ ህዝቡን መጎብኘቱ አይቀርም። አያችሁ፣ አንዳንዴ የሚጸጸት ውሳኔ ስንወስን መጎብኘቱ እኮ ያ አንተ ያለህበት ቦታ ሊጎበኝ ይችላል። አቤሜሌክ እንደዚህ ነው፣ ልውጣ ብሎ ሳይል፣ እግዚአብሔር ሳይጠይቅ ፍቃዱ፣ እግዚአብሔር ከፊት ለፊት ትወጣለህ ብሎ በቃሉ አልነበረም ወደ ሞዓብ የሄደው። በቃሉ አልነበረም መረቡን የጣለው። በስጋው ተነድቶ የጊዜውን ረሃብ መቋቋም አቅቶት ነበር የሄደውና ከዚህም የተነሳ ለኑኃሚን ህይወት መማረርና መጸጸት ህይወት ምክንያት ሆነ። እግዚአብሔር ከዚህ ይጠብቃል። በቃሉ መረቡን አልጣለም። እግዚአብሔር ማለት መርቶ ልትሄድ ትችላለህ ሞዓብ ምድር ላይ እኮ፣ አዎ፣ ምክንያቱም የምትሰራው ስራ አለ። ፍልስጤም ላይ ሊልክህ ይችላል። አረብ ሀገር ሊልክህ ይችላል። አንድ ክርስቲያን ስም ክርስቶስ ስሙ ማይነሳበት ቦታ ሊልክህ ይችላል። ሲልክህ ነው ድምፅ ሰምተህ ነው መውጣት ያለብን እንጂ እንደ አቤሜሌክ አይነት ህይወት ይገጥመናል። ኢየሱስ ጌታ ነው። ከዛ ሩት ደግሞ ከሞዓብ ከኑኃሚን ጋር ተጣበቀች።
አየች። እዛ ሀገሯ ላይ ምንም ነገር የለም። በቃ ሞዓብ የሚባል አምላክ አለ፣ አይ ካሞሽ የሚባል አምላክ አለ። ግን ምንም ምንም በቃ የሆነ just ጣዖት ነበር። ግን በማን ህይወት ላይ እግዚአብሔርን አየች? የእግዚአብሔርን ታላቅነት አየች። በኑኃሚን ህይወት ላይ አየችና ተጣበቀቻት ይላል። ዛሬ በኢየሱስ በእኛ ህይወት ላይ እግዚአብሔርን ሰዎች ሊያዩ ይገባል። እኛ ለሰዎች የ destiny ያቸው ወደ destiny ያቸው የምናደርሳቸው ሰዎች ልንሆን ይገባል እንጂ ለሰዎች መጥፋትና በረከታቸው የመመታት ምክንያት ልንሆን አይገባም። ተጣበቀቻት፣ ተጣበቀቻት ይላል የእግዚአብሔር ቃል። ተጠጋቻት። አምላክሽ አምላኬ፣ አምላክሽ አምላኬ ያለች። ኢየሱስ ጌታ ነው። አምላክሽ አምላኬ። እሷ የምታውቀው እኮ ካሞሽ የሚባለውን አምላክ ነው። እዚህ ቦታ ካሞሽ የለም። ግን ማንን እግዚአብሔርን በማን ህይወት ላይ አይታለች? በኑኃሚን ህይወት ላይ እግዚአብሔርን አይታለች። ኦ ያንቺ አምላክ ከኔ አምላክ ይለያል። በጣም ደስ አይልም? እግዚአብሔርን ባንተ፣ ክርስቶስን በአንተ ህይወት ላይ አይተው ሰዎች ከአንተ ጋር ተጣብቀው ሲቀሩ፣ ከአንቺ ጋር ተጣብቀው ሲቀሩ፣ አንቺ ላይ የሚበላ ነገር ሲታይ፣ ኢየሱስ ጌታ ነው። አንቺ ላይ እግዚአብሔር የሚከብርበት ነገር ሲታይ፣ አንቺ ላይ በቃ ያንቺ አምላክ፣ wow፣ አንቺ አምላክ ጋር ውሰጂኝ፣ ያንቺን አምላክ ማምለክ ፈልጋለሁ ሲሉ ሰዎች ደስ አይልም? ሃሌሉያ! ይሄ በኢየሱስም በህይወታችሁ ይሁን። ያንቺ አምላክ በጣም ይለያል። አንቺ የት ነው የምትሄጂው? ከአንተ ጋር መዋል ሲመርጡ ሰዎች፣ አይ ራሱ ቤቴ እንዳይመጣ ከሚሉ፣ እሷ ቤቴ እንዳትመጣ ከሚሉ ከአንተ ጋር መዋልን ሲመርጡ አንተ ጋር የሆነ ነገር አለ ማለት ነው። አንቺ ጋር የሚበላ ነገር አለ ማለት ነው። ኢየሱስ ጌታ ነው። ሃሌሉያ። እኛ ሰዎችን ወደ destiny ያቸው የምናደርስ ሰዎች መሆን አለብን። ወደ ነገራቸው ለብዙዎች መዳን ምክንያት የምንሆን ሰዎች መሆን አለብን። እግዚአብሔር እንደዚህ ነው የሚያደርገው ዛሬ። እግዚአብሔርን ስንከተል እንደ ሩት በቃ ሃሌሉያ። ሩት እኮ ምንድን ነው? አምላክሽ አምላኬ ስትላ እግዚአብሔር ሙሉ ማንነቱ ህዝብሽ ህዝቤ በቃ እዛ ውስጥ dominate ሆነች። ሃሌሉያ። ተዋጠች በዛ በእግዚአብሔር። ሃሌሉያ። ስትወስን እንደዚህ አይነት ውሳኔ ምንድን ነው የሆነው? በክርስቶስ ኢየሱስ ዘር ሐረግ ውስጥ ገባች። በክርስቶስ ኢየሱስ ዘር ሐረግ ውስጥ በቃ ምንድን ነው ያደረገችው ሩት ብዬ ማስበው በቃ መሪውን እንደ ስምዖን በክርስቶስ ስምዖን ወደ ስምዖን ታንኳ ነው ኢየሱስ የገባው። ዛሬ ወደ ሩት ታንኳ አስገባ። ይባስ ብሎ ከሷ ዘር ሐረግ ተወለደ። ኢየሱስ ጌታ ነው። እንደዚህ ነው የሚሆነው በኢየሱስ ስም። ሙሉ ማንነትህን ለክርስቶስ ስትሰጠው፣ ሙሉ ህይወትህን ለክርስቶስ ስትሰጠው፣ ሙሉ ማንነትህን ስትሰጠው ለዚህ ጌታ፣ ኢየሱስ ጌታ ነው። ሙሉ፣ ግማሹን ሳይሆን፣ ሩቡን ሳይሆን ሙሉውን። የራሴ የምለው ጊዜ የለኝም። ኢየሱስ ጌታ ነው። የራሴ የምለው ነገር የለኝም። ማስበው ነገሬ ሁሉ ትውልድን በተመለከተ ነው። ጸሎቴ ትውልድን በተመለከተ ነው። የእግዚአብሔር መንግስትና ጽድቁን በተመለከተ ነው። Positive thinker ስትሆን የዛኔ መሪውን ይዛል። ኢየሱስ ጌታ ነው። የዛኔ በዋጋ ተገዝቻለሁ ስትል፣ እኔ የራሴ አይደለሁም ስትል፣ ኢየሱስ ጌታ ነው። በዋጋ ተገዝቻለሁ፣ እኔ የራሴ አይደለሁም። ክርስቶስ እኔ ያንተ ነኝ። ስራብኝ በቃ ሙሉ ማንነቴን ተጠቀምበት፣ አንደበቴን እጄን ተጠቀምበት፣ እጄን ዘርግተህ ህዝብን ዳስበት፣ በእግሬ ተራመድበት ስትለው፣ ተራመድበት በእግሬ መንፈስ ቅዱስ፣ አንደበቴን ተጠቀምበት፣ እጄን፣ ጆሮዬን፣ አይኔን ተጠቀምበት፣ እይበት ትውልድን ስማበት፣ ድረስበት በእግሬ። የዛኔ ምንም ልፋት አያስፈልግም። እሱ ራሱ ይጠቀምብሃል። በቃ ምንም ቅባት ምናምን እያልክ አትጮህም። ሙሉ ሰጥተኸዋላ። አሁን he the one leading you። ኢየሱስ ጌታ ነው። የሚመራ መሪውን የያዘ እሱ ስለሆነ ማለት ነው። አንተ ምንም ልፋት ከአንተ አይጠበቅም፣ ከአንቺ አይጠበቅም። በኢየሱስ ስም ከዚህ በኋላ እንደዚህ አይሆንም። በረከት በሌለበት አንዲት ልጅ እኔ ያውቃለሁ። 10 ምናምን ዓመት እዚህ እኔ አገር ባለሁበት ቆየች። እጮኛ ትቀርባለች፣ ጓደኛ፣ ጌታ ሆይ እድሜ ሄደ፣ እድሜ ሄደ፣ በቃ ምንድን ነው የሚሻለኝ? ከዛ ኢትዮጵያ ገባች። ጠቅላ ስትገባ በአመቷ፣ እዚህ እኮ 16 ምናምን ዓመት ነው የቆየችው ናይሮቢ ውስጥ ማለት ነው። ኢትዮጵያ ሄዳ በአመቷ በቬሎ ምን በመሰለ ሰርግ፣ እኔ ባሏ ቆሞ ኤርፖርት የጠበቃት ይሆን አላውቅም። በቬሎ በፌስቡክ አይቼ በጣም ነው የገረመኝ። አንዳንዴ ሰዎች በረከታቸው በሌለበት በጣም ብዙ ይደክማሉ። 20 ዓመት፣ 10 ዓመት church እዛ ቦታ ላይ ውጣ ይላል ጌታ። ውጣ፣ እዚህ አይደለም ስፍራ ሲል ውጣ ጥለህ ሂድ ስል እዛ ቦታ ላይ ሂድ።
ለምን ሱዳን በረሃ አይሆንም? የትም ለምን አይሆንም? እግዚአብሔር ብቻ ይኑር፣ አቅጣጫ ብቻ ይጠቁምህ እንጂ ሂድ፣ direction ብቻ ያሳይህ እንጂ ሂድ። ጌታ ሆይ ሂድ። ሱዳን በረሃ ላይ ቢሆን በቃ ጌታ ሆይ ሂድ ብለኸኛል፣ በቃል መረቤን እጥላለሁ። ኢየሱስ ጌታ ነው። ሂድ ብለኸኛል፣ እዛ ላይ እዛ ቦታ ላይ ሄጄ በቃል መረቤን እጥላለሁ ትለዋለህ። የዛኔ ስኬት በስኬት። አዎ አሳዬ በቃ መረቡ ሊቀድ ነው። ኧረ ጎረቤቶቼ ኑ አብረን በረከት እንብላ። እዛ ትደውላለህ። ዛሬ ና ልጋብዝ፣ ነይ ልጋብዝሽ። በቃ በኢየሱስ ቤት ያንተ በረከት በኢየሱስ ለጎረቤት፣ ለዘመድ፣ ለአገር ይተርፋል። ያንቺ በረከት እንደዛ ይሆናል። ግን መጀመሪያ ላይ ያለ ስፍራ ስትባክን ምንድን ነው የሚሆነው መሰለህ? ያለ ስፍራ ስትሆን ለራስህ እንኳን መሆን ያቅትና ማለት ነው። በቃ አንድ ቁርስ ራሱ መብላት በጭንቅ ነው የሚሆንብህ። ግን በስፍራ ላይ ስትሆንስ፣ እግዚአብሔር ባስቀመጠ ቦታ ላይ ስትሆኝስ፣ እግዚአብሔር ባስቀመጠሽ ቦታ ላይ ስትሆኝስ፣ ኧረ ኑ እንብላ፣ ብቻዬን ማይን በረከት በልቼ አልጨርሰውም። ዛሬ ደግሞ ማንን ልጥራ? ና ልጋብዝ፣ ነይ ቤቴ ኑ። የ church ሰው እንዳለ ቤት ትጋብዛለህ። በኢየሱስ ስም ከዚህ በኋላ ላይ በረከት በቀኝ እያለ በግራ ከምትባክን በግራ በቃ ወደ ጥልቁ ፈቀቅ አድርገህ ጠለቅ አድርገህ ቆፍር ካለ ጠለቅ አድርገህ ቆፍር፣ ጠለቅ አድርገህ ቆፍር፣ ወደ ጥልቁ ቆፍሮ ወደ ጥልቁ አስጠጓላቸው። ኧረ ጌታ ሆይ ምንም ይበላ የለንም። እንዴት ይኖራቸዋል? ምክንያቱም ያለ ስፍራቸው ነበረዋ፣ ያለ ቦታቸው ሲባክኑ፣ ያለ በረከታቸው በሌለበት። ዛሬ በኢየሱስም ኢትዮጵያ ተመለሽ ከተባልሽ ተመለሽ። ከአሜሪካ ከካናዳ ለምን አይሆንም? ከኤርትራ፣ ከኢትዮጵያ፣ ከአስመራ፣ ከኬንያ፣ ከሳውዝ አፍሪካ ከሆነ ለምን አይሆንም? ወደ ኢትዮጵያ ተመለስ ከተባልክ እግዚአብሔር ሆይ በቃል መረቤን እጥላለሁ፣ ወደ ኢትዮጵያ እመለሳለሁ ትላለህ። ቃል ይዤ እወጣለሁ። ጌታ ሆይ ተመለስ ያልከኝን ያን ያንተን ቃል ይዤ እሄዳለሁ፣ ከፊት ለፊቴ ውጣ። ለምን የትም አይሆን? በቃ በቃል መረቤን እጥላለሁ። እኔ ከዚህ በኋላ በረከቴ በሌለበት አልደክምም። አረብ ሀገር ያላችሁ ብትሆኑ በኢየሱስ አረብ ሀገር፣ ካናዳ፣ አሜሪካ፣ ኢትዮጵያ፣ ሱዳን፣ ካርቱም፣ ግብፅ ላይ ያላችሁ፣ ጀርመን፣ አውስትራሊያ ያላችሁ፣ እዚህ ሆኖ ለሚያየው ያ የተመቻቸ ቦታ ይመስላል። ግን በረከት ከሌለበት ወደ ጥለህ ውጣ። ድካም ብቻ ከሆነበት ጥለህ ውጣ። ፍሬ ያለው ህይወት፣ አገልግሎት ፍሬ ያለው፣ ደስተኛ ነህ፣ ጥለህ ውጣ። ካልሆነ አአ ይሄ ቦታ አይደለም በል፣ ይሄ ስፍራ አይደለም፣ ስራ ነው፣ ቀይር። ነጋዴ ነህ፣ አገልግል እያለ ነው። ወደ አገልግሎት ነው፣ እዚህ ነው የምትባረከው። እዚህ ደግሞ እያገለገልክ ፓስተር ነህ፣ ነጋዴ ነህ እያለ ፓስተር አትሁን። ጊዜ ማቃጠል ነው፣ ጉልበት ማቃጠል፣ energy መጨረስ፣ ተስፋ መቁረጥ። ሃሌሉያ። ዛሬ ግን እግዚአብሔር ትክክለኛ አቅጣጫችሁን እንዲጠቁማችሁ ጸልያለሁ። ይሄን ቃል የምትሰሙ፣ ይሄን ስብከት የምትሰሙ በሙሉ ወደ ትክክለኛ ነገራችሁ መግባት እንዳለባችሁ እነግራችኋለሁ። እኛ የእግዚአብሔርን ድምፅ በቃ ready ነኝ እኔ በጣም በነገራችን ላይ ready ነኝ። Any time ላይ move አድርጊ ካለኝ move ላደርግ ተዘጋጅቻለሁ። በጣም የሚገርማችሁ ፍቃዴን ዋናውን ማንነቴን ስሰጠው እያንዳንዱ እንቅስቃሴ ውስጥ ራሴን ሳላቅ እያንዳንዱ በእግዚአብሔር ፍቃድ ውስጥ ራሴን አገኛለሁ። ብዙ ጊዜ ራሴ ጌታ ሆይ እኔ ነኝ ያደረኩት ይላል በቃ ጌታና መጀመሪያ እኔ ready ስላደረኩት ራሴን ለእግዚአብሔር ማለት ነው ክፍት ሆኜ ስለምጠብቀው ምን ያደርጋል መሰላችሁ? መፈለግና ማድረግን መፈለግን ውስጥ ያስቀምጣል ማለት ነው መጀመሪያ። ከዛ ያን ነገር ታደርገዋለህ። እኔ እኮ ነው ያደረኩት። Wow በኢየሱስ በጣም ራስን ሳታውቀው በእግዚአብሔር ፍቃድ ውስጥ ታገኛለህ። ግን ግግም ብለህ አአ ሙጭጭ እዚህ ሰው እዛ ቦታ ላይ ስለተባረከ አንተ አትባረክም። ያንተ ቦታ ያንተ ነው። ያንቺ ቦታ ያንቺ ነው። ቤተልሔም ላይ ረሃብ ነበረ። ወደ ሞዓብ ሀገር ሄደ። ሞዓብ ላይ ዳቦ አለ፣ ግን አቤሜሌክ ህይወቱን ነው ያጣው። እንደዚህ እንዳይሆን ዛሬ እግዚአብሔር ትክክለኛ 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 ቦታችሁ ትክክለኛ አቅጣጫችሁ እንዲጠቁማችሁ ከዛሬ ጀምሮ ጸልዩ። ቅድም እንደነገርኳችሁ ነው የሚሆነው። ያለ ቦታ የተቀመጠው ሰው ለምን ይጋለጣል? ለድካም፣ ለ energy ለመጨረስ፣ ተስፋ ለመቁረጥ፣ ለማጉረምረም፣ ሁሌ እንዳጉረመረመ ነው። በትክክለኛ ቦታ ላይ የተቀመጠ ሰው ግን አያጉረመርምም። ቢመችም ባይመችም አያጉረመርምም። እውነት ልንገራችሁ፣ የእግዚአብሔር ስም ይባረክ። ከዛሬ ጀምሮ በኢየሱስ ስም በ2021 እንደዚህ ይሆናል።
ትክክለኛ ቦታችሁ ላይ ትቀመጣላችሁ። ኢየሱስ ጌታ ነው።
ሩት ግን ይላል እግዚአብሔር ቃል ምን አደረገች ይላል? ከኑኃሚን ጋር ተጣበቀች። ካሞሽ የሚባለውን ጣዖቱን ትታ እግዚአብሔርን አምላክሽ አምላኬ፣ ሃሌሉያ፣ ሕዝብሽ ሕዝቤ ብላ ከእስራኤላዊ ሴት እግዚአብሔር እንደማይመለክ እኮ ታውቃለች። አሜን። እዚህ ቦታ ላይ እግዚአብሔር አይመለክም፣ ግን ምን አለች? እግዚአብሔር ልታመልክ ወሰነች ይላል እግዚአብሔር ቃል። አምላክሽ አምላኬ፣ ሕዝብሽ ሕዝቤ ብላ ስትወስን ይላል እግዚአብሔር ቃል ኢየሱስ የሚወለድበት የዘር ሐረግ ውስጥ ገባች። ኢየሱስ ጌታ ነው። ሩት እሷ የወለደችው ልጅ ምን ኢየሱስ ማን ኢዮቤድ ነው። የኢየሱስ የዮሴፍን አባት የእሴይን አባት ነው የወለደችው። ኢየሱስ ጌታ ነው። ስትወስን እንደዚህ አንዳንዴ ተናጥቀን በረከታችን እንወስዳለን። ግን ምን አለ መሰላችሁ? በቃሉ መረባችንን እንጣል። በቃሉ ከዚህ በኋላ አትሸወዱ ወንድሞቼ እህቶቼ፣ አትሸወዱ። እግዚአብሔር ወይ አለህን? ወጥተሃል ከፊቴ። ይሄው even church አገልግሎት church ራሱ እኛ እዚህ ስንመጣ ለምን አልነግራችሁም? እኔ ለመስፍን ያለ እንዴ የእግዚአብሔርን ፍቃድ ጠይቀን በምሪት ነው ወደዚህ የመጣ ነው። ዝም ብለን የምንንቀሳቀስ ሰዎች አይደለም። እዚህ ቦታ እግዚአብሔር በምሪት ነው ያመጣ። እያንዳንዱ እንቅስቃሴያችን በምሪት ሲሆን የእግዚአብሔርን መንፈስ ስታስቀድም እግዚአብሔርን ከፊት ሃሌሉያ ናና ከፊቱን ኢየሱሴ ክብሬ ነህ አትሆንም። አዎ ናና ከፊቱን ኢየሱሴ ክብሬ ነህ አትሆንም። ወይ እኛ የሚያምርብን ኢየሱስን ስናስቀድም ብቻ ነው።
ሃሌሉያ! የእግዚአብሔር ስም ይባረክ። ከዚህ ቃል በኋላ እግዚአብሔር ትክክለኛ አቅጣጫችሁን ሆነ ቦታችሁን እንደሚያሳያችሁ በጣም እርግጠኛ ነኝ። ተባረኩ፣ ጸልዩ። እግዚአብሔር እያንዳንዱ እንቅስቃሴያችሁ በመንፈስ ቅዱስ ምሪት እንዲሆን አቅጣጫዬን ጠቁመኝ በሉት። አቅጣጫዬን ጠቁመኝ፣ ቦታዬን አሳየኝ፣ ስፍራዬን አሳየኝ፣ በረከት የት ነው ያለው በሉት። በረከቴ የት ነው ያለው? አንዳንዴ ደግሞ እንደ ያዕቆብ በቃ ካልባረከኝ አልለቅህም በሉት። እንደዛች ሴት ደግሞ ኢየሱስ ክርስቶስ ፈውሰኝ፣ ልጄን ፈውስ እያለች ስትከተል እንደነበረችው ምንድን ነው የሚሆነው? ኧረ ከእስራኤል እንጂ ለተላኩ ከእስራኤል ለጠፉት እንጂ ለሌሎች አልተላኩም ሲላት no የልጆችን እንጀራ ለውሾች መስጠት መልካም አይደለም ሲል ነው። ውሾቹም እኮ አለች፣ ውሾቹም ከጌቶቻቸው የተረፈውን ይበላሉ አለች። በኃይል ተናጠቀች በረከቷን። ዛሬ መናጠቅ ይሁንላችሁ። በቃ ትክክለኛ ቦታችሁን ያሳያችሁ እግዚአብሔር። ጌታ ዘመናችሁን ይባርክ። በኢየሱስ ስም በጣም ነው የማመሰግናችሁ። Subscribe አድርጉ፣ share like ም አድርጉ። እግዚአብሔር ይባርካችሁ። በጣም ነው የምናመሰግነው ስላዳመጣችሁ። አንድ ልብ ቲዩብ ሰምታ የምታቀርብ ቲዩብ ነች። ከእግዚአብሔር የሰማችሁ አዳምጠን ነው። ይሄ ቃል እኔ ለእናንተ ከማቅረቤ በፊት ማለት ነው ከራሴ ጋር አዋህጀው፣ ከነፍስ ከስጋ ከመንፈሴ ጋር በጣም አዋህጀው አብላልቼው ነውና ማመጣው ሰምቼ ነው በነገራችን ላይ እና ስለተለማመድኩት ወይ ስላጠናሁት አይደለም። እግዚአብሔር ወደ ውስጤ ስላፈሰሰው ነው ያመጣሁላችሁ። ቢያንስ ሁለት ሰው ይቀየርበታል። የእግዚአብሔር ስም ይባረክ። ሁለት ሰው ወደ ትክክለኛ አቅጣጫው ይመለስበታል። ሁለት ሰው የሆነ ነገር ይጨብጥበታል። ያ ሁለት ሰው ደግሞ ለሌላ ሁለት ሰው እያለ የእግዚአብሔር ቃል ያፈራና ያድግ ነበር ተብሎ እንደተጻፈው የእግዚአብሔር ቃል እየበዛ ይሄዳል። 30፣ 60፣ 100 እንዳፈራው ይሆናል። ተባረኩ። Subscribe አድርጉ፣ share። ጌታ አብዝቶ ይባርካችሁ። በጣም ነው የማመሰግነው ስላዳመጣችሁ። እግዚአብሔር ይባርካችሁ። Subscribe፣ share እና like በማድረግ የአገልግሎታችን ተሳታፊ እንድትሆኑ እጋብዛችኋለሁ። በኢየሱስ ስም ተባረኩ። ጸልዬ ጨርሳለሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ በኢየሱስ ስም ያለ ስፍራ ከመባከን ወደ ትክክለኛ ቦታቸው ትጠቁማቸው ዘንድ ጸልያለሁ። እያንዳንዳቸውን ጌታ በዚህ ሰዓት ስፍራቸው ባልሆነ ቦታ የሚባክኑ፣ ቦታቸው ባልሆነ ቦታ፣ በረከታቸው በሌለበት ቦታ ለሚባክኑ ለእህቶቼና ለወንድሞቼ ጸልያለሁ። በኢየሱስ ስም አቅጣጫን ጠቁማቸው ዘንድ እግዚአብሔር በረከታቸው በግራ በቀኝ እያለ በግራ ለሚባክኑ እግዚአብሔር አምላክ ሆይ በኢየሱስ ስም ትክክለኛ position ኣቸው፣ ትክክለኛ ቦታቸው፣ ትክክለኛ ስፍራቸውን ታሳያቸው ዘንድ ጸልያለሁ። ዓይናቸው እንዲበራላቸው ጸልያለሁ። እግዚአብሔር እንደ አጋር ጌታ ሆይ ምንጩ አጠገብ ሆኖ እንዳያለቅሱ እግዚአብሔር ዓይናቸውን ትከፍትላቸው ዘንድ ጸልያለሁ። በኢየሱስ ስም መነገድ ያለባቸው መስራት ያለባቸውን ስራ አይነት ሳይቀር ታሳያቸው ዘንድ ጸልያለሁ። በኢየሱስ ስም እግዚአብሔር ሆይ መባረክ እንዲሆንላቸው 2021 ከዚህ ፊት እንደነበሩ ዓመታት እግዚአብሔር አምላኬ ሆይ፣ በኢየሱስ ስም ተምችና የኩብኩባ የበላውን ዘመናቸውን ትመልስላቸው ዘንድ ጸልያለሁ።